ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም ዋና ዋና ዜናዎች። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ የተባለው ተጠርጣሪ ከዚህ ቀደም 3 ጊዜ የሞት ቅጣት የተወሰነበት መሆኑን ፖሊስ ይፋ አደረገ። ወርቅ አምራቾች የሚያገኙትን የውጭ ምንዛሪ ለ3 ወራት እንዲጠቀሙ በብሔራዊ ባንክ ተፈቀደ። የትግራይ ጸጥታ ኃይል የሕዝቡን ሰላም ለመንጠቅ የሚጥሩ ኃይሎችን አስጠንቅቋል። አብራችሁን ቆዩ። የትግራይ ክልል ጸጥታ ኃይል የህዝቡን ሰላም ለመንጠቅ የሚጥሩ ኃይሎች ከድርጊታቸው እንዲታቀቡ ሲል አስጠነቀቀ። በትግራይ ክልል አበይት የተባሉ ኩነቶች በሰላም መጠናቀቃቸው ቅር ያሰኛቸው የህዝቡን ስቃይና መከራ የሚመኙ አካላት ሌት ተቀን ሰላም እንዲደፈርስ ከመስራት ባለፈ የጸጥታ ኃይሉን ስም በማጥፋት መዋቅሩ የተቋቋመበትን ዓላማ እንዲስት ጥረት እያደረጉ በመሆናቸው ከድርጊታቸው እንዲታቀቡ የትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ኃይል አስጠነቀቀ። የጸጥታ ኃይሉ ማክሰኞ ነሐሴ 21 ቀን 2016 ዓ.ም ባወጣው መግለጫ የጸጥታ ኃይሉን ከዓላማው ማሰናከል የማይታለም ቢሆንም በሬ ወለደ አይነት አሉባልታ በማናፈስ በዚህ ፈታኝና አስተማማኝ ሰላም ለማምጣት ጥረት እየተደረገ በሚገኝበት ጊዜ ጸጥታን ለማደፍረስ ከሚያደርጉት እንቅስቃሴ እንዲታቀቡ ሲልም አሳስቧል። የክልሉን ብቸኛ አቅም ያለውን ኃይል ለማዳከም መታተር የጠላት ፍላጎት እንጂ ለሕዝብ እቆረቆራለሁ ከሚል ወገን የማይጠበቅ በመሆኑ ይህ አካል የባንዳ ስራ እየሰራ እንደሆነ ሊገነዘብ ይገባል ሲልም የጸጥታ ኃይሉ አስጠንቅቋል። ከጦርነት በኋላ በማገገም ላይ ያለችው ትግራይ መልሳ እንድትለማ እንዲሁም ሕግና ስርዓትን ማዕከል አድርጎ ዘላቂ ሰላም ለማምጣት መስራቱን እንደሚቀጥል የገለጸው የጸጥታ ኃይሉ በውጭም ሆነ በአገር ውስጥ ያለ የትግራይ ተወላጅ የሕዝቡን ሰላም ለማደፍረስ ጥረት እያደረጉ ያሉ ኃይሎችን ከማጋለጥ ባለፈ በቃችሁ ሊላቸው ይገባል ብሏል። እንቅፋት ለመፍጠር የሚደረጉ እንቅስቃሴዎች እንዳሉ የጠቆመው የጸጥታ ኃይሉ እስከ መጪው የመስቀል በዓል መዳረሻ ድረስ ያሉ የአይንዋሪና የዘመን መለወጫ በዓላት በሰላም እንዲጠናቀቁ ቅድመ ዝግጅት ማጠናቀቁን ገልጾ ጸረ ሰላም እንቅስቃሴ ለማድረግ ያለሙ አካላትም ከድርጊታቸው ቆም ብለው እንዲያስቡ አስጠንቅቋል። ይህንኑ መልእክት የተጋሩት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ሆን ብለው በጸጥታ ኃይሉ ላይ የተደራጀ ዘመቻ እያካሄዱ ያሉ አካላት እንደ ሕዝብ ህልውናችንን አደጋ ላይ እየጣሉ በመሆኑ ልንዋጋቸው ይገባል ሲሉም በማህበራዊ ትስስር ገጻቸው አስፍረዋል። የትግራይ የጸጥታ ኃይል ነሐሴ 5 ቀን 2016 ዓ.ም ባወጣው መግለጫ በክልሉ የሚስተዋለው የፖለቲካ ልዩነት ወደ አለመረጋጋት እንዲያመራ እንደማይፈቅድ፣ ህዝቡን አደጋ ላይ የሚጥሉ እንቅስቃሴዎችን የሚያደርጉ ማንኛውም አካል እንደማይታገስም መግለጹ ይታወሳል። ከዚህ በተጨማሪም የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ነሐሴ 15 ቀን በሰጡት መግለጫ በክልሉ አመራሮች መካከል የተፈጠሩት ልዩነቶች ከዚህ ቀደም የተፈጠሩ ልዩነቶች በተፈቱበት ሰላማዊ መንገድ ይፈታሉ የሚል እምነት እንዳላቸው ገልጸው በተለያዩ ፖለቲካዊ አመለካከቶች ምክንያት ጎራ የለዩ የፖለቲካ አመራሮች ቆም ብለው እንዲያስቡ እንዲሁም ችግሮቻቸውን ሰላማዊ በሆነና በሰለጠነ መንገድ እንዲፈቱ ማሳሰባቸው አይዘነጋም። ይህ በእንዲህ እንዳለ የትግራይ ሰሜን ምዕራብ ዞን አስተዳደር ከህወሓት ታግዷል ያለው የነጌታቸው ረዳ ቡድን የሚያደርገውን ሹምሽር ተቃውሟል። ዞን አስተዳደሩ እርምጃው የድርጅቱን ህገ ደንብ ብቻ ሳይሆን የክልሉን ህገ መንግስት የሚጻረር ነው ሲልም የእነ አቶ ጌታቸው ረዳን እርምጃ ተችቷል። አስተዳደሩ የዞኑ አካል የሆኑ ሁሉንም ወረዳዎች ይወክላል ያለውን ባለሶስት ነጥብ የአቋም መግለጫ በዚህ ሳምንት ይፋ አድርጓል። በመግለጫው በቅርቡ 14ተኛ ድርጅታዊ ጉባኤውን አካሂዶ ያጠናቀቀው ህወሓት ውይይት ካደረገ በኋላ የተለያዩ ውሳኔዎችን ማሳለፉን አስታውሶ አስተዳደሩ በድርጅቱ ህገ ደንብ መሰረት የዞን አስተዳደሮች ምርጫ በዞኖች ጉባኤ የሚካሄድ ነው ያለ ሲሆን የድርጅቱ ስራ አስፈጻሚ ኮሚቴ በዞኑ አመራርነት የሚመድባቸው ኃላፊዎች ካለምንም ምርጫ የማዕከላዊ ኮሚቴ አባላት እንደሚሆኑ ይደነግጋልም ብሏል። ነገር ግን ህገ ደንቡን በመጣስ ግለሰባዊነትና ኢዲሞክራሲያዊ አካሄድን በተከተለ መልኩ ሹምሽሮች እየተደረጉ መሆኑን በመጠቆም ሹምሽሮቹ ተቀባይነት የላቸውም ሲል አስታውቋል። በጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴው አባላትና ሌሎችም ኃላፊዎች ከነሐሴ 11 ቀን 2016 ጀምሮ ከኃላፊነታቸው እንዲነሱ ከማድረግ ባለፈ በማንኛውም መንገድ በህወሓት ስም እንዳይንቀሳቀሱ ውሳኔ ቢተላለፍም ውሳኔውን ወደ ጎን በመተው እየተደረገ ያለው የዞንና የወረዳ አመራሮች ሹምሽር ተቀባይነት የሌለው በመሆኑ የሚመለከተው አካል ጉዳዩን በትኩረት እንዲመለከተው ሲልም ጠይቋል። ከዚህም በተጨማሪ በክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ተፈርሞ ለዞንና ወረዳ መዋቅሮች የተሰራጨው ማንኛውም ስብሰባ ከጊዜያዊ አስተዳደሩ ፍቃድ ሳይሰጥበት መካሄድ እንደማይችል የሚገልጸው ደብዳቤም ፍጹም ተቀባይነት የሌለውና ከድርጅቱ ሕገ ደንብ በተጨማሪ የክልሉንም ሕገ መንግስት የሚጻረር ነው ሲል ዞን አስተዳደሩ ገልጿል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ነሐሴ 17 ቀን 2016 በህወሓት የፖሊት ቢሮ አባሏ ወይዘሮ ሊያ ካሳ ምትክ ጸጋይ ገብረ ተክለ ገብረ ክርስቶስን የደቡባዊ ምስራቅ ዞን አስተዳዳሪ አድርገው የሾሙ ሲሆን የሌሎች ዞኖችና ወረዳዎች አመራሮችም ሹምሽር ስለመካሄዱ መገለጹ አይዘነጋም። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም 3 ጊዜ የሞት ቅጣት ተወስኖበት እንደነበር ፖሊስ ይፋ አደረገ። የኢትዮጵያ ፌዴራል ፖሊስ ዛሬ እንዳስታወቀው ተጠርጣሪው ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ ነው ሲል አስታውቋል። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል የሆነው ይኸው ተጠርጣሪ ኤልያስ ድሪባ በዳኔ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ድረስ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ነው ተብሏል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑንም ከፖሊስ የምርመራ ማህደር ማረጋገጥ ተችሏል ተብሏል። ተጠርጣሪው ኤልያስ ድሪባ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ የመዝረፍ ወንጀል፣ 6 የቅሚያ ወንጀል፣ 3 የሌብነት ወንጀሎች፣ 3 የሰው መግደል ወንጀል፣ 2 የስርቆትና የቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ የመገልገል ወንጀል፣ ከእስር የማምለጥ ወንጀል እና አንድ ደንብ የመተላለፍ የወንጀል ሪከርድ በአጠቃላይም 28 የወንጀል ሪከርዶች ያሉበት እንደሆነና ከዚህ ውስጥም የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን ባዋለው ችሎት 6 መዝገቦችን 3 ጊዜ አጣምሮ 3 ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ ተችሏል ሲል የፌዴራል ፖሊስ አስታውቋል። በተጨማሪም የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ የዘረፋ፣ ከእስር ቤት የማምለጥና በሌብነት ወንጀል የዕድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑን የፖሊስ ማህደር አመላክቷል ተብሏል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ ሞት ፍርዱ ወደ ዕድሜ ልክ ተቀይሮለት እንደሆነ የተገለጸ ሲሆን በድጋሜ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱንም ፖሊስ አስታውቋል። በአሁኑ ሰዓት ደግሞ ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ይዲዲያ ነጻነትና እሌኒ ክንፈ ከተባሉ ግለሰቦች ጋር ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ ወደ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የኢትዮጵያ አየር መንገድ የሲቪል አቪዬሽን ሕግና አሰራርን በመጣስ የአየር መንገዱን ደህንነት አደጋ ላይ በመጣል የደህንነት ባለሙያዎችን በተንቀሳቃሽ ምስል በመቅረጽ አየር መንገዱ ላይ ጥቃት ለማድረስ ሲንቀሳቀሱ ተይዘዋል በሚል የክስ ሂደት ላይ ከሚገኙ ተጠርጣሪዎች መካከል ሲሆን በዚሁ ክስም በትላንትናው ዕለት ለፖሊስ የ14 ቀናት የምርመራ ጊዜ መፈቀዱን መዘገባችን አይዘነጋም። ወርቅ አምራቾች የሚያገኙትን የውጭ ምንዛሬ 50% ለ3 ወራት እንዲጠቀሙ በብሔራዊ ባንክ ተፈቀደ። የኢትዮጵያ ብሔራዊ ባንክ በማዕከልና በክልሎች ባሉ የወርቅ ግዢ ቅርንጫፎች በኩል የሚገዛውን ወርቅ በተመለከተ ከትላንት ነሐሴ 21 ቀን 2016 ጀምሮ ተፈጻሚ የሚሆን የዋጋ ማሻሻያ ማድረጉን ይፋ አድርጓል። በዚህም ወርቅ አቅራቢ ማህበራት ወይም ግለሰብ ነጋዴዎች ላቀረቡት ወርቅ 95% ክፍያ በቅድሚያ በመውሰድና ቀሪውን 5% የዋጋ መጠበቂያ በማድረግ ወርቁን ለግዢ ማዕከላት ካስረከቡበት ቀን ጀምሮ በ30 ተከታታይ ቀናት ከተመዘገበው ዋጋ መርጠው በሚያቀርቡት መሰረት ክፍያ እንዲያገኙም ወስኗል። 30ኛው ቀን የበዓላት ወይም የሳምንቱ የእረፍት ቀን ከሆነ እስከሚቀጥለው የስራ ቀን ድረስ ዋጋ መምረጥ የሚችሉ ሆኖ በዚህ ጊዜ ውስጥ ደንበኛው ካልቀረበ በ31ኛው ቀን በሚውለው የወርቅ ዋጋ ባንኩ እንደሚገዛም ተመላክቷል። ይሁን እንጂ ይህ አሰራር ለትልልቅ አምራቾች አይሰራምም ተብሏል። ከባህላዊ የወርቅ ምርት ዘርፍ አገሪቱ ማግኘት የሚገባትን የውጭ ምንዛሪ በዘላቂነት ለማስገኘትና አቅራቢዎችን ለማበረታታት ያግዛል በተባለው ማሻሻያ መሰረትም ትላልቅ አምራቾች ከወርቅ ሽያጭ ከሚያገኙት ገቢ 50% በውጭ ምንዛሬ ለራሳቸው መጠቀሚያ እንዲሁም ቀሪው 50% በዕለታዊ የውጭ ምንዛሬ መሸጫ ተመን እየታሰበ ክፍያ እንዲያገኙም ተወስኗል። በኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ መመሪያ መሰረት በዚህ መልክ የሚገኘውን የውጭ ምንዛሬ ይዘው መጠቀም የሚቻለው ለአንድ ወር ጊዜ ብቻ ቢሆንም ለወርቅ አምራች ኩባንያዎች ለ3 ወራት ይዘው እንዲጠቀሙ ተፈቅዷል። የወርቅ መግዣ ዋጋ በኢትዮጵያ ብሔራዊ ባንክ ድረገጽ ላይ በየዕለቱ በሚገለጸው የውጭ ምንዛሬ መሸጫ ተመን ላይ ተመስርቶ የሚወሰን ሲሆን ከትላልቅ አምራቾች ውጪ በአንድ ጊዜ ከ250.01 ግራም ጀምሮ እስከ 25 ኪሎ ግራም ድረስ ወርቅ ለሚያቀርቡ አቅራቢዎች በባንኩ የውስጥ አሰራር መመሪያ መሰረት ወጪያቸውን እንዲሸፍኑ ለማስቻል ማበረታቻ እየተደረገ ግዢ እንደሚፈጸምም ብሔራዊ ባንኩ አስታውቋል። በተጨማሪም በአንድ ጊዜ ከ25.01 ኪሎ ግራም ወርቅ በላይ ከአቅራቢዎች በመሰብሰብ ለብሔራዊ ባንክ ለሚያቀርቡ አቅራቢዎች በባንኩ የውስጥ አሰራር መመሪያ መሰረት ወጪያቸውን ሸፍነው ገቢ የሚያገኙበት ከፍ ያለ ማበረታቻ እየተደረገ ግዢ ይፈጸማል የተባለ ሲሆን ይህም ትላልቅ አምራቾችን አያካትትም ተብሏል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።